ንዴታችሁን 100% የምትቆጣጠሩበትን አምስት step ኦች ልንገራችሁ። 100% መቆጣጠር በእርግጠኝነት ከባድ ነው። 100% ነው አልላችሁም፣ ግን ከ50% በላይ ንዴታችሁን control ለማድረግ የሚያግዟችሁን step ኦች በዚህ ቪዲዮ አሳያችኋለሁ። ታላቁ ሊቃውንት ሊቅነት ነኝ። አብራችሁኝ ቆዩ። ሰው ነን። በህይወት እስከኖርን ድረስ ብዙ emotion ኣችንን ሊቀያየሩ የሚችሉ ነገሮች ይኖራሉ። ስሜታችን አንዴ ከፍ አንዴ ዝቅ ይላል። አንዳንዴ ሰዎች እኔ ተናድጄ አላውቅም ምናምን ይላሉ። That's bullshit, I think። ሰዎች ትናደዳላችሁ፣ ትበሳጫላችሁ። At same time ደግሞ happiness ወይም ደስታ የምንላቸው excitement፣ መገረም፣ መደነቅ የሚሉ ስሜቶች ይኖራሉ በህይወታችን። ነገር ግን ንዴት most of the time አሉታዊ ስለሆነ፣ የሚያመጣው result መጥፎ ስለሆነ controlled መደረግ አለበት። ንዴትን ለመቆጣጠር እኔ basically ABCDE የሚለው ቴክኒክ አለ። እኔ apply ስለማደርገውና ስለሚጠቅመኝ ነው ማካፍላችሁ። አምስት step ኦች ናቸው። የመጀመሪያው A ማለት awareness ማለት ነው። Awareness ማለት እየተናደዳችሁ እንደሆነ በዛ moment፣ በምትናደዱበት moment aware መሆን ማለት ነው። Conscious መሆን፣ ማወቅ። ለምሳሌ መንገድ ላይ እየሄዳችሁ ከሆነ ሰው ጋር የሆነ ነገር ተነጋገራችሁ፣ ታክሲ ላይ ለምሳሌ ረዳቱ አበሳጫችሁ፣ ሰደባችሁ። ስትናደዱ የሚቀያየሩ ነገሮች፣ የሚታዩ ምልክቶች አሉ። እናንተ ራሳችሁ የምታውቁት በእርግጠኝነት ስትናደዱ። So እነዛ moment ኦች ላይ እንደሆናችሁ aware መሆንና conscious መሆን የመጀመሪያው step። ስለዚህ aware እስከምትሆኑበት level ያለችን ያችን ትንሽዬዋ ሰከንድ control ማድረግ ከቻላችሁ more ቀጣዩ step ኦችን control የማድረግ አቅም ይኖራችኋል። ያም ማለት በንዴታችሁ ምክንያት ከሚመጡ መጥፎና አሉታዊ ነገሮች ራሳችሁን ትቆጠባላችሁ ማለት ነው። ስለዚህ first step A stands for awareness። Awareness ማለት ያን የንዴት moment፣ ያን ያናደዳችሁን ነገር ማወቅና ለዛ ነገር conscious ወይም ንቁ መሆን የምንለው ነው። ስለዚህ conscious ከሆናችሁ በኋላ በሁለተኛ ደረጃ ንዴታችሁን control ለማድረግ መጠቀም ያለባችሁ step B ወይም step two፣ B stands for breathing ወይም አተነፋፈሳችንን control ማድረግ ነው። አብዛኛውን ጊዜ ስንናደድ ከሚያጋጥሙን ነገሮች አንዱ የአተነፋፈሳችን መቀየር ነው። ይታወቃል። Naturally እኔም ስለምናደድ አውቀዋለሁ። የአተነፋፈሳችን መፍጠን፣ የልብ ምታችን ከፍ ማለት የመሳሰሉ ነገሮች፣ የመንቀጥቀጥ ምናምን፣ ትልልቅ ከሆኑ ንዴቶች ደግሞ እንደዛ አይነት ነገሮች ይኖራል። ስለዚህ at that moment what you gotta do is to stop and breathe deep። በተለይ አየርን በደንብ ወደ ውስጥ መውሰድ። ቁጥር ልትሰጡ ትችላላችሁ። እኔ ብዙ ጊዜ ስድስት ጊዜ ነው የማደርገው። የሆነ ሰው አበሳጨኝ፣ aware ሆንኩ፣ ስለዛ ብስጭት መናደዴን aware ሆንኩ፣ conscious ሆንኩ። Then ሁለተኛ step ላይ ማድረገው I'll take deep breath፣ ጥልቅ የሆነ አተነፋፈስ ወይም ወደ ውስጥ አየር በደንብ ማስገባት፣ ወደ ውጭም ረጋ ባለ way አየርን ማስወጣት። Breathing የተወሰነ level እንድትረጋጉ ያደርጋችኋል ከንዴታችሁ። ስለዚህ ወዲያውኑ ወስናችሁ በቅጽበታዊ በሆነ መልኩ መጥፎ ነገር ወይም አሉታዊ ነገር ጋር ከመሄዳችሁ በፊት deep breath ን መውሰድ more እንድትረጋጉና ንዴታችሁን control እንድታደርጉ ያግዟችኋል። ሶስተኛ ላይ የምጠቀመው step basically እኔ aware ም ሆኜ ካልተረጋጋሁ፣ breathe አድርጌም ካልተረጋጋሁ የምጠቀመው step counting የምለውን step ነው። ወይም ቁጥር ሰጥና መቁጠር። Especially እኔ ከ10,000 ነው የምጀምረው። ከ10,000 ጀምርና ወደኋላ ቆጥራለሁ። እስቲ ቁጠሩ በዚሁ አጋጣሚ 10,000፣ 9999፣ 9998 እያላችሁ ወደኋላ መቁጠር ማለት ነው። At this moment ተናዳችኋል፣ ለዛ ነገር aware ሆናችኋል፣ በተወሰነ level መናደዳችሁን breath ወስዳችኋል፣ deep breath ወስዳችኋል። Still ካልተረጋጋችሁ አእምሯችሁን distract ነው የምታደርጉት። በዛ ንዴት መጥፎ ነገር ከማድረግ፣ መጥፎ ውሳኔ ከመወሰን፣ ባለቤትህን ከመስደብ፣ ሰው ላይ ዕቃ ከመወርወር ለመቆጠብ just የሆነ ቁጥር በእናንተ level የምትወዱትን ቁጥር decide አድርጉ፣ ወስኑና እኔ 10,000 ብዬዋለሁ። ለምሳሌ 10,000 ልና ከ10,000 ወደ ታች count አደርጋለሁ። እስከ አንድ አይደለም፣ ንዴቴ እስኪረጋጋና ራሴን ሙሉ ለሙሉ conscious ሆኜ ከንዴቴ መውጣቴን እስካውቅ ድረስ count እያደረግኩ እመጣለሁ ማለት ነው። ስለዚህ C stands for counting። Counting ሌሎች ቴክኒኮች ላይ መጠቀም ትችላላችሁ። ቆንጆ ከንዴት ራሳችሁን የምታረጋጉበት መንገድ ነው። ሌላኛው D የምንለው ሀሳብ ወይም አራተኛው step D stands for distance። D for distance ነው፣ distance ን ነው የሚጠቁመው። Distance ማለት ካናደዳችሁ ነገር፣ ካበሳጫችሁ ነገር ወይም እንድትናደዱ እንድትበሳጩ ካደረጋችሁ ነገር ርቀትን መፍጠር። ይሄ especially physically ቢሆን recommend አደርጋለሁ። ለምሳሌ የሆነ ጓደኛ ጋር ወይም ወንድም ጋር እንደዚህ ከሆነ እየተያያችሁ ከሆነ እየተናደዳችሁ እየተሰዳደባችሁ ያላችሁት፣ as soon as ከ A ም አልፎ B ንም አልፎ C ንም አልፎ ሲመጣ just ከዛ moment ከዛ environment ለቆ መሄድ really ያረጋጋችኋል። የምሬ ነው። ሚስታችሁ ጋር እየተጣላችሁ ነው ሳሎን ላይ፣ just በቃ ተይኝ ብላችሁ ጓዳ ገብታችሁ ራሳችሁን ማረጋጋት ብትችሉ more ተናዳችሁ ከምታደርጓቸው መጥፎ ነገሮች ራሳችሁን ትቆጥባላችሁ። ስለዚህ D stands for Distance፣ ራስን ማራቅ፣ ካናደዳችሁ ካበሳጫችሁ ነገር በርቀት ራስን ዞር ማድረግ ያህል ጥበብ ነው። ይህም ጥበብ ነው በነገራችን ላይ። ስለዚህ ንዴቴ እንዴት ነው control ማድረግ የምችለው ካላችሁ አራቱን step ኦች አስቀምጬላችኋለሁ። A stands for awareness፣ aware መሆን። B stands for breathing፣ ቀለል ያለ ነው ግን ብትጠቀሙት like ያግዛችኋል በእርግጠኝነት። ምናልባት ትልልቅ ንዴቶች ላይ ባያግዟችሁ ቀላል ነገሮችን ለማለፍ በእርግጠኝነት የሚያግዛችሁ ዘዴ ነው። ሶስተኛው C counting ነው። የምትፈልጉትን ቁጥር፣ የምትወስኑትን ቁጥር ከወሰናችሁ በኋላ at that moment aware የሆናችሁበት anger ላይ ቀስ እያላችሁ count down ማድረግ። አራተኛ ላይ D distance ወይም ራሳችሁን annoy ካደረጋችሁ ካናደዳችሁ ነገር ማራቅ የሚለውን step አስቀምጫለሁ። E ምን ይመስላችኋል? እስቲ comment ላይ አስቀምጡልኝ። እናንተም ንዴታችሁን control የምታደርጉበት ሌሎችን ይረዳል፣ ያግዛል የምትሉት ሀሳብ ካለ በ comment box አስቀምጡልኝ። ታላቁ ሊቃውንት ሊቅነት ነኝ። በቀጣይ አስተማሪ ቪዲዮ እመለሳለሁ። ቻው።